ለውድ ነገሮቻችን ዋጋ መስጠት የምንጀምረው ነገሮቹን ባጣንበት ማግስት መሆኑ ያበሽቃል። ብዙ ጉዳዮቻችን ላይ ያለን የመወሰን ብቃት እጅግ የዘገየ ነው። ቅድሚያ መስጠት በሚገባን ነገር ላይ ዘገምተኝነት ተጠናውቶናል። ከረፈደ መንቃትን እምነታችን አድርገነዋል። ገና በጊዜ እናንጎላጅና ለመንቃቱ ዓመታትን እናስቆጥራለን። የሞት ሞታችንን በነቃንበት ሰዓት ደግሞ የነበረው ነገር ሁሉ እንዳልነበር ሆኖ ይጠብቀናል። ያኔም አምርረን እናዝናለን። በነገሮች መገለባበጥ ልባችን ክፉኛ ይሰበራል። የሕይወት አቅጣጫችን ውል ታጣና ትዛባለች። የኑሮ ፀሐያችን በማይገፍ ደመና ትጋረዳለች። የነገ ተስፋችንም ጋብ በማይል አስጨናቂ ማዕበል ትናወጣለች። አዎን፣ መዳፋችን ላይ ላሉ ነገሮች ተገቢውን ክብር መለገስ ተስኖናል። ክብር የነሳነው ነገርም ጤና እየነሳን እንኖራለን። እያረፈድን ስለምንባንን አሳክተን ጮቤ ከምንረግጥባቸው ይልቅ ተሳቀን አፈር ድቤ የምናበላቸው ገጠመኞቻችን የትየለሌ ሆነዋል። አንድ ሰው ለሚወደው ሰው ሊሰጥ የሚገባው ትልቁ ስጦታ ቢኖር ጊዜውን እንደሆነ አምናለሁ። ታዲያ ስንቶቻችን እንሆን ለምንወዳቸው ሰዎች የምንወደውን ጊዜ ያለ ስስት የሰጠን? መዋደድስ በአብሮነት ካልተገለጸ ፍቅራችን የሚመዘነው በምን መስፈሪያና እንዴት ባለ ሚዛን ይሆን? እኛንና ጊዜያችንን የሚፈልጉ ሰዎች እያሉ ጊዜያችንንም ሆነ እኛን የሰጠነው ፈጽሞ ለማይፈልጉንና ለማናስፈልጋቸው ሰዎች ነው። ምን ያህል እንደምናስጠላ ልብ ብላችኋል? የሚፈልጉን እያሉ የማይፈልጉንን ስንፈልግ ጠፍተናል። ምን ያህል መስመር እንደሳትን አስተዋላችሁ? የሚወዱንን ሸሽተን ከማይወዱን ጋር ሸፍተናል። የእኛ መጥፊያ የማይገራ ባህሪያችን ነው። የሚፈልጉን ሰዎች በእኛ ፍቅር ሲያብዱ፣ እኛ ደግሞ በማይፈልጉን ሰዎች ነደን እንጨሳለን። በዚች ምድር ላይ እህል ውሃን ከማጣት የበለጠ ፍቅርን መነፈግ ይጎዳል። ከገንዘብ ይልቅ ሰውን ማትረፍ ይበልጥ ነበር። ግና የሚፈልጉንን የምንፈልግበት ጊዜ የለንም። ሰው ለሚወደው ሰው የሚያውለው ጊዜ ካጣ እውን መዋደድ ሊባል ይችላል? ለወለደች እናት እንኳን ጊዜ ነፍስንስ አሳልፎ ቢሰጥ፣ ያለሷ እኮ ህልውናችን ምንም ነው። ያለ እናት እኮ ትርጉም አልባዎች ነን። እየወደቀች አቁማ፣ እየተራበች አጥግባ፣ እያነባች አስፈንድቃ፣ እያዘለች አበርትታ፣ እየተጠማች አርክታ፣ እየታረዘች አልብሳ፣ እየዳኸች አራምዳ ሰው ያደረገች እናትን በመቆሸሿ ተጠይፎ በመጎሳቆሏ ታክቶ ገሸሽ ያደረገ ሰው እውነት እሱ ከሰው የተፈጠረ ሰው አይደለም። ለእናት እናትነት ምንም አይነት መስፈርት አይበጅለትም። እሳቱ ስላልፈጀን አያቃጥልም ማለት አንችልም። የእሳቱን ለብላቢነት የነካና የነካ ነው ዕለት እናውቀዋለን። ስለ አንድ ነገር ትክክለኛው ተናጋሪ መሆን የምንችለው በነገርየው ውስጥ ኖረን ስናልፍ ነው። አለበለዚያ ግን ብዙ የምንስታቸው ሐቆች ይኖራሉ። የአንድ ነገር ትክክለኛ ስሜት የሚዋሃደን በነገርየው ውስጥ ኖረን ካለፍን ወይም ደግሞ እየኖርን ያለን ሲሆን ብቻ ነው። ይህ ካልሆነ ግን ቆርጠን የምንጥላቸው ወይም ደግሞ ለጥፈን የምናበዛቸው ቀለም አልባ ታሪኮች ይኖራሉ። እውነቱን ባለቤቱ ሲናገረው ያምራል። እናም ሁሉም የኖረውንና የሚያውቀውን እውነት እንዲያወራው ልተው ወደድኩ። ቀለም ጠገብ ወጣት ነው። ወፍራም ደሞዝ ተከፋይ። የሥራ ቦታው ከትውልድ መንደሩ ርቆ ይገኛል። ኑሮውንም ስራውን ከሚሰራባት ከተማ ውስጥ ቀልሷል። አሁን ለተጎናጸፈው ክብርና ዝና ወላጅ እናቱ ትልቁን ድርሻ ወስዳለች። ስራ ብዙ ነኝ በሚል ቀጭን ሰበብ የወላጅ እናቱን ዓይን ከተመለከተ ሰነባብቷል። ስልክ እንኳን ደውሎ የወላጅ እናቱን የናፍቆት ረሃብ ለማስታገስ አይሞክርም። ረጅም ዓመታት አልፈው አንድ ቀን ከአንድ አበባ መሸጫ ሱቅ አበባ በመግዛት ለወላጅ እናቱ በመልእክተኛ ሊልክ ወሰነ። ያሰበውንም ሊፈጽም በአቅራቢያው ወደሚገኝ የአበባ መሸጫ ሱቅ ያመራል። ከሱቁ ደርሶ ከመኪናው እንደወረደ አንዲት ሕፃን ልጅ ከሱቁ በራፍ ላይ ተቀምጣ ስታለቅስ ያያታል። እምባዎቿ በጉንጮቿ ሲንከባለሉ በማስተዋሉ አዝኖ ይጠጋትና ምን እንደሆነች ይጠይቃታል። ለወላጅ እናቷ አበባ መግዛት ፈልጋ መግዣ ዋጋው ከያዘችው ገንዘብ አንጻር እጅግ እንደተወደደባት ትነግረዋለች። ወጣቱም ሕፃኗ ለወላጅ እናቷ ባላት ፍቅር ይቀናል፣ ይገረማልም።
እንባዋን ይጠራርግና ወደ አበባ መሸጫው ሱቅ ይዟት ይገባል። የፈለገችውን አይነት አበባ እንድትመርጥ ያዛታል። ለመረጠቻቸውም አበቦች የተጠየቀውን ብር ይከፍልላታል። በጣም አስደሰታት። በደስታዋ ተደሰተ። እሱም ጥቂት አበቦችን መርጦ እናቴ እወድሻለሁ በሚል ጽሑፍ እንዲታሰርለት ትእዛዝ ሰጠ። ያዘዛቸውም አበቦች ለወላጅ እናቱ እንዲደርሱለት የእናቱን ሙሉ አድራሻ ለባለሱቆቹ በመስጠት ሂሳቡን ከፍሎ ከሕፃኗ ጋር ተያይዘው ወጡ። እግረ መንገዱንም ሕፃኗን ሊሸኛት ወደደ። የምትሄድበትን አቅጣጫ ነግረው ሁለቱም መኪናዋ ውስጥ ገቡ። ጥቂት ተጉዘው ከአንድ የቀብር ስፍራ እንደደረሱ እንዲያቆምላት ጠየቀችው። እዚህ የቀብር ስፍራ ምን ትሰራለች ብሎ ራሱን እየጠየቀ አቆመላት። ከመኪናዋ ወርዳ ወደ እሱ መስኮት በመጠጋት እጅግ በጣም አመሰግናለሁ አለችው። ምስጋና አይገባኝም አላት። ፈገግ አለችና ወደ ቀብር ስፍራው አመራች። ጥቂት እንደተጓዘችም ተንበረከክና በሁለት እጆቿ የያዘቻቸውን አበቦች ከአንድ ሐውልት ስር ስታስቀምጥ ተመልክቶ ግራ ተጋባ። ከመኪናው ወርዶ ተጠጋት። ሕፃኗ ቀርቅራ ታለቅሳለች። ሐውልቱን ሲመለከት የሚያምር የሴት ፎቶ አየ። እናቴ ያለቻት እሷን መሆን አለበት ብሎ ገመተ። ሕፃኗ ቀና ስትል አጠገቧ እንደቆመ አስተዋለች። እናቴ ናት አለችው። ሳያስበው እምባው ዱብ ዱብ አለ። ከኪሷ አንዲት ወረቀት አውጥቶ በእጁ አስጨበጣት። አድራሻውን የያዘች ወረቀት ናት። ልጅቷ ወደ እናቷ ሐውልት ዞራ የእናቷን ፎቶ እያየች ስታለቅስ እሱ ወደ መኪናው ተመለሰ። ጉዞውን ወደ አበባ መሸጫው ሱቅ አደረገ። እንደደረሰም ይቅርታ፣ ቅድም ለእናቴ እንድታደርሱልኝ ያዘዝኳቸው አበቦች ሄዱ ወይስ አሉ ሲል ጠየቀ። የሱቁ ተቆጣጣሪም አይ ያው ታሽገው አልቀዋል፣ ጽሑፉም ተለጥፎባቸው ለአድራሹ ተሰጥቶት ሊያደርስልህ ነው። ምን ነው የሐሳብ ለውጥ አለ ስትል ጠየቀች። አዎ አበቦቹን እኔው ራሴ ማድረስ ፈልጌ ነው። ወደ አበባ አድራሹ ወጣት ተጠጋና ይቅርታ ብሎ አበቦቹን ተቀብሎት ወደ ወላጅ እናቱ መኖሪያ ቀዬ ገሰገሰ። ይሁን እንጂ በአንድ ነገር እርግጠኛ አይደለም። ወደ ወላጅ እናቱ መኖሪያ ያቅና እንጂ ወላጅ እናቱ በሕይወት ስለመኖሯ ሙሉ መረጃ የለውም። የሆነውን የሚያውቀው እዛው ሲደርስ ነው። ጉዞ ግን ቀጥሏል። የዘገየ ጉዞም ቢሆን የአንድን ሕመም ስቃይ ከታማሚው የበለጠ አሳማሚው ሊገልጸው አይችልም። የማስታመምንም ፈተና ከአስታማሚው በተሻለ ታማሚው አይገልጸውም። ሁሉም በሚያውቀው ነገር ላይ የተሻለ ባለሙያ ነው። ሁሉም ኖሮ ስላለፈውና ሆኖ ስለሚኖረው ነገር የተሻለ ያውቃል። የስሜቱ ባለቤትን ያህል ስሜቱ የተጋባበት ሰው ስለ ስሜቱ የጠለቀ ግንዛቤ አይኖረው። ከተነገረን የበለጠ ባየነውና በሰማነው ነገር ላይ እርግጠኞች እንሆናለን። በሕይወታችን መስመሮች ላይ ስንጓዝ ብዙ ቸል ያልናቸውና ተገቢውን ቦታ የነፈግናቸው እውነቶች አሉ። የማይቀድመውን አስቀድመን ያበላሸናቸው ሐቆች ለሸክም ከብደውናል። ባጉል busy ነኝ ሰበብ ከመጋረጃ ጀርባ ተፈርጀው ያረጁ ጉዳዮቻችን ተራራ አክለዋል። አስበን ለመወሰን መዘግየት ስለምናበዛ ከችግሮች ቅኝ ግዛት ነፃ ወጥተን አናውቅም። ላለመጸጸት ከመጣር ይልቅ የምንጸጸትባቸው ተግባራት ውስጥ ስንዳክር እንታያለን። አንድ የዕድሜ ባለጸጋ አሮጊት የሞባይል ስልካቸውን ይዘው ወደ አንድ የስልክ ጥገና መስጫ ሱቅ ያመራሉ። ስልካቸውን ለባለሙያው ይሰጡትና ድምፅ አልቀበል ብላኝ ነው፣ እስኪ መላ በልልኝ ልጄ ይሉታል። ባለሙያውም የአሮጊቷን ጥያቄ ቅድሚያ ሰጥቶ ስልካቸውን በጥንቃቄ ከተመለከተ በኋላ ስልኩ ምንም አይነት ችግር እንደሌለበትና እንዳልተበላሸ ይነግራቸዋል። ይህንንም ሲሰሙ አሮጊቷ ፊታቸው ተለዋወጠ፣ አዘኑ፣ ከፋቸው። ታዲያ ምን ሆነው ነው ልጆቼ የማይደውሉልኝ ብለው ራሳቸውን በመጠየቅ ከዓይኖቻቸው የእንባ ዘለላ አወረዱ። እንዲህ ነን እንግዲህ፣ እየወደቁ ያነሱንን ምትክ የለሽ እናቶች ቆመን ጥለናቸዋል። ሳንጦራቸው ጠልተናቸዋል። ሳናስታምም ቀብረናቸዋል። ትልቅ ገንዘብ ቸረን ትንሽ ፍቅር ነፍገናቸዋል። ቁሳቁስ አቅርበን እንክብካቤ ነስተናቸዋል። ሳይኖሩ አኑረውን ሳናኖራቸው አልፈውብናል። እናቶች ከገንዘባችን ይልቅ ዓይኖቻችንን ይናፍቃሉ። ከቁሳቁሶቻችን ይልቅ እንክብካቤዎቻችንን ይሻሉ።
ከወጪ ጉድለታቸው ይልቅ የናፍቆት ጥማታቸውን እንድንሞላላቸው ይወዳሉ። ሕይወቷን ለሰጠች እናት ጊዜያችንን መስጠት ከብዶናል። ጊዜያችን ላይ ተኝተን ጊዜ የለኝም ባዮች በዝተናል። እንደኔ እንደኔ ግን ያጣነው ፍላጎት እንጂ ጊዜ አይደለም። ከምንሰራበት የምንተኛበት፣ ከምናስብበትም የምንጨስበት ጊዜ ይበልጧል። ሳንዘገይ የመባነን ሳይሆን ከረፈደ የመንቃት አባዜ ተጠናውቶናል። በወቅቱ ልብ ያላልናቸውና አመሻሽ ላይ የሚገቡን ግድፈቶቻችን ተበራክተዋል። ላናርም የገደፍናቸው ስህተቶቻችን በቁጥር አይገለጹ። መዘግየታችን በጠና ለመታመማችን ሰበብ ሆኖብናል። በጊዜው የሚከወን ነገር ሁሉ አይጸጽተንም። የረፈደ ውሳኔ ያደፈ ውጤትን ይወልዳል። ለማንኛውም የዘገየ ቁጭት እንዳይጎዳን ያልረፈደ ተግባር ይኑረን።